ያለው እነማንን? እያዩ የማያስተውሉትን አይደለም?
መርምሩ መርምሩ፣ ነገር ግን እንዳትመረመሩ። ግድ የለም መርምሩ፣ ስትመረመሩ ግን በጥላው በኩል ወደ አካሉ አምሩ።
በጥላው በኩል ወደ አካሉ አምሩ። የት ነህ? የት ነህ? Library ምን እያጠና ነው? ሂሳብ፣ ኬሚስትሪ። ይሄም ባልተጠላ ግን ለሚያልፈው ኑሮ ተግተህ ሳታደላ ለዘላለም ኑሮ ማቴዎስ፣ ቆሮንጦስ፣ ደግሞ ሉቃስ ብላ ብላ፣ እንካ ወገኔ ብላ፣ ሉቃስ ብላ፣ ሕይወት ብላ፣ ደስታ ብላ።
ብላ ብላ ሕይወት ብላ።
እንብላ ስለው የተባረከ ይሁን ያለኝ ሰው።
እንብላ ስለው የተባረከ ይሁን ያለኝንስ የተመሰገነ ይሁን ብሎ ሊበላ ይሆናላ።
ኧረ ለራስሽው ጌታ ይባርክልሽ ማለቱ ነው።
ወይ ግሩም ባራኪውን! እኔ የምላችሁ ግን እናንተ ወንጌልን ስላልተቃወሙን ብቻ ሰላም የሚመስሉን ሰዎች እያየናቸው ወደ ሞት እየሄዱ እንደሆነ ታውቃላችሁ። ግን እንብላ ስንላቸው ይሄንን የሕይወት ቃል የተባረከ ይሁን ብለው የሚተዉትን ሰዎች ዞር ብለን ልናያቸው ይገባል።
አንዳንድ ሰዎችን ግን አስተውላችኋል? መጽሐፉን አጥኑ ሲባሉ
ቆይ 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 ነይ፣ ይኸው ልጆቼ ያጠኑልኛል ተወው፣ አህያም በወለደች ታርፋለች አሉ ይሉናል።
እሷ እኮ ታዲያ የተረቱ አህያ ነች። እሷ አህያ ነች፣ የተፈጠረችው ለሸክም ነው። እናንተ ግን ሸክም ለማውረድ ተጠርታችኋል። እሷ በወለደች ታርፋለች፣ እናንተ ግን ዳግም በመወለድ ነው የምታርፉት። ሰምታችኋል።
ሰምተናል።
በመወለድ ነው የምታርፉት።
ሰምታችኋል። እና ከሰማችሁ አስተውሉ። በብሉይ የነበሩት መጽሐፍት በሙሉ ስለ እርሱ ይናገራሉ። ሁሉ ስለ ኢየሱስ።
እስቲ አሁን ደግሞ ወደ ብሉይ ኪዳን አባቶች ልውሰዳችሁ።
በአንዱ አዳም ምክንያት ሞት ወደ ዓለም ገባ።
በኢየሱስስ?
በአንዱ በኢየሱስ ክርስቶስ ሞት ምክንያት ሞት ለዘላለም ተወግዶ ሕይወትም ነገሰ።
መልከ ጼዴቅ አብርሃምን የባረከ ንጉሥና ካህን ነበር። ኢየሱስ ንጉሥ፣ ካህንና ነብይ ነው። ኢየሱስ በመስቀል ላይ ምሕረትና እውነት የተገናኙበት፣ ጽድቅና ሰላም የተስማሙበት ንጉሥ ነው። ልክ እንደ መልከ ጼዴቅ ኢየሱስ ለዘመኑ መጀመሪያ ለሕይወቱም ፍጻሜ የለውም።
የአብርሃም ሳያስደንቃችሁ? መጽሐፍ እግዚአብሔር አሕዛብን በእምነት እንደሚያጸድቅ አይቶ በአንተ አሕዛብን እባርካለሁ ብሎ አስቀድሞ ወንጌልን ለአብርሃም ሰበከ። ይህም በዘርህ እንጂ በዘሮችህ አላለም። ዘሩም ክርስቶስ ኢየሱስ ነው።
ይስሐቅ ለአዳኙ ጥላነት እግዚአብሔር ያዘጋጀው የሰው መስዋዕት ነው።
ኢየሱስስ?
ታላቁና እውነተኛው የእግዚአብሔር ልጅ ኢየሱስ ይስሐቅን ወክሎ ተሰዋ። ተነስቶም ወደ አባቱ አረገ።
ያዕቆብ እስራኤል ሕዝብ ከመሆኑ በፊት እርሱ አንድ ሰው ነበር። እናም ያዕቆብ ሕዝብን ወለደ። ኢየሱስ ቤተ ክርስቲያንን አስገኘ።
ዮሴፍ በወንድሞቹ ያለ ጥፋቱ ተሸጦ በመጨረሻም ባገኘው ክብር ከፍ ብሎ ከረሃብ ማምለጫ ሆኗቸዋል።
እረኛና ንጉሥ ነው። ያውም በጎች የበሉት እረኛ።
ኢየሱስ የእግዚአብሔር ጥበብ ነው። የሳባ ንግሥት ከምድር ዳር የሰለሞንን ጥበብ ለማየት መጣች። እኛ ግን አሁን እንደዚህ እንላለን።
ከሰለሞን የሚበልጥ በዚህ አለ።
ከማን የሚበልጥ? ከማን የሚበልጥ?
ከሰለሞን የሚበልጥ በዚህ አለ።
አዎ፣ ሰለሞን በኢየሩሳሌም ቤተ መቅደሱን ሰራ።
ኢየሱስስ?
ኢየሱስ ግን እውነተኛውንና ትልቁን ቤተ መቅደስ በሞቱና በትንሣኤው ሰራ።
መጽሐፍ ምን ይላል? ሕጉ ሊመጣ ያለውን የበጎ ነገር እውነተኛ አምሳያ ሳይሆን የነገር ጥላ አለውና አካሉ ከሌለ ጥላው የለም። ጥላው ያለ አካሉ ከየት መጥቶ ጥላ ይሆናል? ጥላው ምን ይላል?
ጥላውማ
ጥላውማ ጥላው
ጥላውማ እኮ ጥላው
አካሉን ያሳያል።
ኢየሱስ፣ ኢየሱስ፣ ኢየሱስ።
እስኪ አሁን ደግሞ በሐሳባችሁ ወደ ብሉይ ኪዳን ተመለሱ እና ግን በሐሳባችሁ ነው ያልኩት። ወደ አካሉ እንመለሳለን። የብሉይ ኪዳኑ አገልግሎት ምን ይመስላል? ለምን አናየው? እንየዋ፣ እንየው። ሴቶች ወደዚህ እንዳትቀርቡ፣ እንዳትቀርቡ። ጠጋ በሉ፣ አሕዛብ ጠጋ በሉ። ሌዋዊ ያልሆናችሁ ተጠጉ፣ ተጠጉ እንባል ነበር። አይ ዘመን፣ መስቀል የከፈለው ዘመን። ድሮ ቢሆን ኖሮ ማን ወደዚህ ይጠጋ ነበር? አንተ፣ አንቺ፣ እኛ ሁላችን አሕዛብ ነበርን እኮ። ይህንን መብት የነበራቸው እነርሱ ብቻ ናቸው።
ሩቅ ነበር፣ ሩቅ።
እውነት ነው፣ እውነት ነው። እኛማ ሩቅ ነበር፣ ሩቅ ነበርን፣ ሩቅ፣ ከተስፋው ሩቅ።
ልጅነትና ክብር የሕግን መሰጠት
ኪዳን ቢሆን
የመቅደሱ ሥርዓት የተስፋውም ቃላት
በሙሉ ሁሉ አባቶችም ሳይቀር የእነርሱ ነበሩ።
ቀረን እንጂ በማይጠፋ ዘር ባንገባ
ወደ መንግሥቱ የነበርንበት አቤት ርቀቱ፣ አቤት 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 አስገባን ወደ መንግሥቱ የቀረብንበት አቤት ቅርበቱ ኢየሱስ ኢየሱስ ኢየሱስ።
እና ይሄ ያኔ መቅደሱ ነው። አሁን መቅደሱ ይሄ ነው። ወደፊት ደግሞ ሰማይ፣ ወደፊት ደግሞ ሰማይ ሁሉን የሚገዛ ጌታ አምላክና በጉ መቅደሱ ናቸው። እስኪ ስለ ጥላው ደግሞ ወደ አካሉ።
ይሄ መጀመሪያ ላይ የምታዩት የነሐሱ መሠዊያ ነው። የትኛውም መስዋዕት የነሐሱን መሠዊያ ሳይነካ አያልፍም። እርሱም ለእግዚአብሔር ክብር የሚቃጠል መስዋዕት ማቅረቢያ ነው። ምሳሌው ክርስቶስ ራሱን አሳልፎ የሰጠበት ምሳሌ ነው። በአናቱ ላይ ያሉት አራቱ ቀንዶች ድፍረትንና ኃይልን ያሳየናል። እርሱም ድፍረታችን፣ ኃይላችን ኢየሱስ
አሁን እኛ ወደ እግዚአብሔር ለመቅረብ በውሃ መታጠቢያ ያስፈልጋል። ነገር ግን ሳንታጠብ አንቀርብም፣ አንቀርብም፣ አልቀረብንም። የክርስቶስ የኢየሱስ ደም ከኃጢአት ሁሉ አንጽቶ እና ካልታጠባችሁ ታጠቡ፣ ታጠቡ። የሰማይ የንጽህና ድፍረት ደሙ ብቻ ነው። ካልታጠባችሁ ታጠቡ። አዎ እኛ በደሙ ለነጻን አሁን ውሃው ለኛ ቃሉ ነው። ክርስቶስ ቤተ ክርስቲያንን በውሃው መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ተብሎ እንደተጻፈ።
ታጠቡ እያልን ነው። ንስሐ ግቡ።
ይህ የምትመለከቱት የዕጣን መስዋዕት የሚቀርብበት የዕጣን መሠዊያ ነው። ምሳሌነቱ ለተወደደው ለኢየሱስ ክርስቶስ ነው። አባቱ እኛን የተቀበለበት የተወደደ መዓዛ በአብ ፊት መዓዛ።
ይሄ ደግሞ እንደምታዩት መቅረዝ ነው። በቤተ መቅደስ ውስጥ ሳይቋረጥ ይበራል። ምሳሌውም መቅረዙ እኛ ነን፣ ዘይቱ መንፈስ ቅዱስ፣ መብራቱ ደግሞ እራሱ ኢየሱስ ነው።
ይሄኛው የህብስት መሰዊያው ነው። የሚመገቡትም የመሰዊያው አባላት የሆኑት ብቻ ናቸው። እናም የሚመገቡት በየሳምንቱ ነው። እናም ይሄ ምሳሌነቱ እኛ በዚህ ዘመን ከጌታችን ጋር ህብረት ማድረጋችንንና እሱም መመገባችንን ያሳያል።
አሁን የቅድስቱን ጨርሰናል። እስቲ ወደ ቅድስተ ቅዱሳኑ እንግባ። ይሄ መጋረጃ ነው፣ አስፈሪ መጋረጃ፣ በሰውና በእግዚአብሔር መካከል ያለ መጋረጃ።
ይከፈት፣
ይከፈት፣ ይከፈት፣ ይከፈት፣ ይከፈት።
ብለህ የተከፈተ እንዳይመስልህ ወይም ደግሞ ኧረ ይከፈት በሚል ብዙ ለቅሶና ጩኸት ብዛት በራሱ የተከፈተ እንዳይመስልህ። ይሄንን አልፎ ወደ ቅድስተ ቅዱሳን የሚገባው ሊቀ ካህናቱ ብቻ ነው። ሌላ ማንም ቢገባ ይሞታል። እናም ወደ እግዚአብሔር መገኘት የገባንበት መጋረጃውን ያስወገደው ሰማይ የማየት ድፍረታችን ማን ነው?
ኢየሱስ ነው፣ ኢየሱስ ነው፣ እርሱ ቤዛችን ነው።
ይሄ ደግሞ ይሄ ሊቀ ካህናቱ ነው። ሊቀ ካህናቱ፣ ሊቀ ካህናቱ።
አዎ ሊቀ ካህናቱ ደምን ይዞ የሚገባው ወደ ቅድስተ ቅዱሳን የመግባት ብቸኛ ድፍረት ያለው እርሱ ብቻ ነው።
ሊቀ ካህናቱ በዓመት አንድ ጊዜ ብቻ ደም በመያዝ ወደ ቅድስት ይገባል። ነገር ግን ኢየሱስ የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞት ወደ ቅድስት በገዛ ደሙ ገባ እንጂ በፍየልና በጥጆች ደም አይደለም።
አሮን ሕዝቡን ወክሎ ወደ ቅድስት ይገባ ነበር። የእኛ ዋስትና ግን ሊቀ ካህን ኢየሱስ በሰማያት እኛን ወክሎ አለ።
ሊቀ ካህናት እንዳንተ፣
ሊቀ ካህናት እንዳንተ ሞቶ ያልቀረ ለሞተ በአብ ይሁንታን ያገኘ በጽድቁ ፍርድን የዳኘ ይታይልን ዘንድ ስለኛ ቀድሞ የገባ አንደኛ አለን ምንለው ዘመድ እርሱ ነው ቀና መንገድ ተሻግሮ ያሻገረ በግ ሸልሞ የሚያከብር በማዕረግ ክህነቱ ዘላለማዊ ኢየሱስ ደጉ ሳምራዊ አካሉ በደም ረጥቦ
ቸውን ስሞች ይዞ ይገባል። ሕዝቡ እንዳይቀርቡ ቢከለከሉ፣ ርቀው እንዲጠብቁ ቢገደዱ በሊቀ ካህናቱ በደረቱ ላይ ባለው ኪስ በኩል ወደ ቅድስተ ቅዱሳን ገቡ እና ይሄ ጥላው ነው። በአካሉ እኛ በምድር ሆነን በእርሱ በኩል ሰማይ ገብተናል። በሰማያዊ ስፍራ ከክርስቶስ ጋር ተቀምጠናል። በሰማያዊ ስፍራ ከክርስቶስ ጋር ተቀምጠናል። ያኔ በጥላው እንደዛ ነው። ሊቀ ካህናቱ ብቻ ነው አልፎ የሚገባው። አካሉ ኢየሱስ ግን
አስጠጋን፣ አስገባን፣ መለስን፣ በማን?
ወደ ደረቱ አቅፎ ምሕረቱ ወደ መንግስቱ በክርስቶስ በክርስቶስ።
በማን?
በሊቀ ካህናቱ በደረቱ ላይ ምን እንዳለ ታውቃላችሁ? ትእዛዙን ላስታውሳችሁ። አሮን ሁል ጊዜ ወደ ቤተ መቅደስ በሚገባበት ጊዜ በደረት ኪሱ ላይ ኡሪሙንና ቱሚሙን ያደርጋል። ስለዚህ ይህም ለእስራኤላውያን የፍርድ መስጫውን አሮን ሁል ጊዜ በእግዚአብሔር ፊት በልቡ ላይ ይሸከማል ማለት ነው። ኡሪምና ቱሚም ምንድን ነው? ምንድን ነው? ምንድን ነው እያሉ ነው።
ኡሪምና ቱሚምማ የእግዚአብሔርን ፈቃድ መጠየቂያ ፍርዱንም ማወቂያ ነበሩ።
በአካሉ ግን የእግዚአብሔርን ምስጢርና ምሕረት ያወቅንበት ሞገስንም ያገኘንበት ኢየሱስ ነው። አይገርምም? ዛሬ የእግዚአብሔርን ፍቃድና ምስጢር ያወቅንበት ኡሪምና ቱሪም ሳይሆን ቃሉና መንፈሱ ነው።
ይሄ ሻኩራ ነው። ይሰማችኋል አይደል? ይሄ ሻኩራ ነው። መጽሐፍ ስለ ሻኩራው ምን ይላል? መጽሐፍ ስለ ሻኩራው ምን ይላል? የወርቅ ሻኩራዎቹና ሮማኖቹ በጨርቁ ጠርዝ ዙሪያ ይሆናሉ። ሊቀ ካህናቱም አሮንም ወደ ቅድስት ሲገባ ይሄን ለብሶ መግባት አለበት። ሲወጣም ሲገባም የሻኩራው ድምፅ ለመሞቱና ለመኖሩ ምልክት ይሆን ነበር።
ታዲያ የሻኩራ ምሳሌው የክርስቶስን ወንጌል በዓለም ዙሪያ እንደሚያስተጋባ ማሳያ ነው። ሻኩራውን ተመልከቱት፣ ተመልከቱት። በሻኩራው መሃል ደግሞ ሮማኖቹ መኖራቸው የወንጌልን ጣፋጭ ደስታና የደስታ ድምፅ ያመለክታሉ። ይሄ ነው ምሳሌው፣ ይሄ ነው። ማንም እንዳይሞት እንግዲህ አሁን ድምፁን ይስማ።
ይሰማል። ቅድስና ለእግዚአብሔር፣
ቅድስና ለእግዚአብሔር።
ይሄንን ቅድስና ለእግዚአብሔር የሚለውን አይታችሁታል? ሊቀ ካህኑ ይሄንን በግንባሩ ሳያደርግ በጭራሽ አይገባም። ይሄም ተለይ ተቀደስ የሚለው ትእዛዝ ደሙ ቅድስናችን የኢየሱስ ጽድቅ ጽድቃችን ለሆነልን ለእኛ በመቀደስ ወደፊቱ መቅረብና መለየት ግድ ነው። ስለዚህ ተለዩ።
አሁን ወደ ዋናው ደርሰናል። የእግዚአብሔር መገኘት ወደ ነበረበት ይህ ታቦቱ ነው።
እግዚአብሔር በብሉይ ኪዳን በመካከላችሁ አድር ዘንድ መቅደስን ስሩልኝ ባለው መሰረት በመቅደስ ውስጥ የእግዚአብሔርን መገኘት የሚያሳየው ይሄ ታቦት ነበር። መቅደሱንም የሚቀድሰው ራሱ ታቦቱ ነበር። ይሄ ግን ጥላ ነው፣ ጥላ። አካሉ ግን አማናዊው ታቦት ማን ይመስላችኋል? እውነት ኢየሱስ ነው። ተመልከቱት። ይሄ ታቦት ጥላ ሆኖ የሚያገለግለው ታቦት አራት ሰዎች የሚሸከሙት ሲሆን በግራር እንጨት የተሰራና ዙሪያው ደግሞ በወርቅ የተለበጠ ነበር። የግራሩ እንጨት የክርስቶስን ፍጹም ስጋነት ሲያሳይ፣ ወርቁ ደግሞ መለኮታዊ ባህሪውን ያሳያል። ስለዚህ በአዲስ ኪዳን ላለን ለእኛ አማናዊ ታቦታችን ኢየሱስ ፍጹም ሰው ፍጹም አምላክ ነው።
እና በታቦቱ ውስጥ የተሰወረ መና፣ ሕጉ የተጻፈበት ጽላትና የለመለመች የአሮን በትር በውስጡ አሉ።
የአሮንን በትር ታስታውሷታላችሁ? የአሮንን ክህነት ለተጠራጠሩትና ለተቃወሙት የቆሬ ልጆች ምልክት እንዲሆን በመቅደስ ለምልማ የተገኘችው እቺ የአሮን በትር ወደ እውነተኛዋ መቅደስ ለገባው ለሊቀ ካህናቱ ለኢየሱስ ዘላለማዊና የማይለወጥ ክህነት እንዲሁም ደግሞ አሁን በሰማይ ላለው የክህነት አገልግሎቱ ማሳያ ምሳሌ ናት።
ይሄ የተሰወረው መና የበላ ነው፣ እየበላን ያለ ነው። የምንበላውም ጣፋጩ ኢየሱስ ነው። ጣፋጭ
እንብላ እንብላ፣ ብሉ፣ ኑ ብሉ። ኢየሱስ ጣፋጭ ነው።
ጣፋጭ ነህ፣ ጣፋጭ ነህ በጣም፣ ኑሮዬ ሆኗል አንተን ማጣጣም። ጣፋጭ ነህ፣ ጣፋጭ ነህ በጣም፣ ስራዬ ሆኗል አንተን ማጣጣም።
እና ይሄ ሁሉ ጥላው ነው። ይሄ ሁሉ ጥላው ነው። አሁን አካሉ ኢየሱስ መጥቷል። መስዋዕቱ አሁን ፍየልና በግ ስላይደለ አሁን ታቦቱ፣ የስርየት መክደኛው፣ የመገናኛውን ድንኳን ጨምሮ ጥላ የሆነው ሁሉ ለአካሉ ስፍራውን ለቋል። ስፍራውን የለቀቀው በራሱ እንዳይመስላችሁ፣ የተሻለው መጥቶ ነው። መሲሁ መጥቶ ነው። ክርስቶስ መጥቶ ነው። ኢየሱስ ተገልጦ ነው። አካሉ ኢየሱስ ተገልጧል። አካሉ ኢየሱስ መጥቷል። መሲሁ ኢየሱስ መጥቷል። በክርስቶስ ኢየሱስ በሆነው ቤዛነት በኩል ያጸደቀን አብ አሁን የሚያየን በልጁ ነው። አሁን ማስተሰሪያው ጥላው ሳይሆን አካሉ ኢየሱስ ነው።